ተስፋ እንዴት ውብ ነገር ነው! ሁልጊዜም የተሻለ መፈለጋችንን እወደዋለሁ። ምክንያቱም የተሻለ መፈለጋችን ዓለምን የተሻለ አድርጓታል። ሁልጊዜም የተሻለ አማራጭና የተሻለ እድልን መፈለጋችንን እወደዋለሁ። ምክንያቱም ማናችንም ብዕራችንን አንስተን script ኡን መቀየርና ፍጻሜያችንን ውብ ማድረግ እንደምንችል አውቃለሁ። አዲስ ዓመትም powerful የሆነው የተለየ ደስታ የሚሰጠን ተስፋ አብሮት ስላለ ነው። ከሌላው ቀን የሚለየው ምንም ነገር የለም። ግን ያለፈውን ዓመት እንዴት እንዳሳለፍነው እና መጪውን እንዴት ማሳለፍ እንዳለብን እንድናስብ እድል ይሰጠናል። ትንሽ የተስፋ ብልጭታ ደግሞ ሀሳባችንን ትገዛዋለች አይደለ? በአዲስ ዓመት ሀሳብ ውስጥ የተለያዩ የመፍትሄ ሀሳቦች፣ ተግባራዊ የምናደርጋቸው ፕላኖችና የህይወት መንገድ መቀየሪያ ውሳኔዎች አሉ። ይህ ማለት ደግሞ ለውጥ አለ ማለት ነው። ሁልጊዜም ልክ መስከረም 1 ጠዋት ስንነሳ የሆነ ሁሉም ነገር አዲስ የመሆን ስሜት ይፈጥርብናል አይደለ? የሆነ refresh ወይ ደግሞ የተቀናጀ ደስ የሚል ነገር፣ የእድሜ ልክ ፕላናችንን እንድናስብ የሚያደርገን፣ ችግሮቻችንን ለመፍታት እንድናስብ የሚያደርገን ስሜት አለ። አንድ ታሪክ ልንገራችሁ። አንድ ባል ሚስቱን ለማስደሰት ጨረቃን ለማምጣት ቃል ገብቶ ረጃጅም ተራሮችን እየመረጠ ጨረቃ ላይ ለመድረስ ቢሞክርም ጨረቃ ላይ መውጣት አልቻለም። ሚስቱም ጊዜ ሊሰጣት ባለመቻሉ እጅግ ይከፋት ነበር። ባልም ለሚስቱ ሊያሳይ የቻለው ጨረቃ ባለመኖሩ ተከፋ። ሚስቱም ሲያዝንና ሲተክዝ ስላየችው መላ ዘየደች። ወደ ባሏም ሄዳ እኔ ጨረቃ አልፈልግም፣ ይልቁንም ፀሐይ ይሻለኛል አለችው። ፀሐይ ከጨረቃ እንዴት እንደምትበልጥም አስረዳችው። ባሏም ሕይወቱ ተነቃቃ፣ እንደ አዲስም በተስፋ ተሞላ። ግን አለች ሚስቱ፣ ፀሐይን ለማግኘት በምትሄድበት ሁሉ ይዘኸኝ ሂድ አለችው። ባልና ሚስቶቹ ጨረቃንም አላገኙም፣ ፀሐይንም አላገኙም። ግን በሚያሳልፉት ጊዜ እጅግ ደስተኛ መሆን ጀመሩ። አንዳንድ ጊዜ ደስተኛ የሚያደርገን የዓላማችን መሳካት ወይንም መድረሻው ሳይሆን መንገዱ ነው። እኔም በዚህ ዓመት በመንገዱ በ process ኡ መደሰትን ዓላማ አድርጌ ህልሜን ሀ ብዬ ጀምራለሁ። የሚያስደስተኝ በጂም ውስጥ ምርጥ ሰውነት ያላት መሆን ሳይሆን በፕሮግራምና ያለማቋረጥ ስፖርት መስራት ደስታዬ ነው። የማገኘውን ሽልማት ሳይሆን በየቀኑ አገልግሎቴን ማሻሻልና ራሴን የተሻለ ማድረግ ደስታዬ ነው። የእኔ ደስታ አለማድረግ እየቻልኩ ማድረጌ፣ መተኛት እየቻልኩ ተነስቼ መስራቴ፣ መቃም፣ ማጨስ፣ መጠጣት እየቻልኩ እነዚህ መጥፎ ነገሮች አለማድረጌ፣ ለሰውነቴ የማይጠቅም ወይንም junky የሆነ ምግብ መብላት እየቻልኩ አለመብላቴ፣ ስጋ እያየሁ አትክልት መብላቴ፣ መጥላት እየቻልኩ ማፍቀሬ፣ መተው እየቻልኩ መያዜ፣ ተስፋ አለማጣቴ ነው። ዓለም እሺ በይ ሲለኝ እምቢ ማለቴ ስኬቴ ነው። ይኸውላችሁ በአንድ ሳምንት የሞዴል ቁመና ሊኖረኝ አይችልም። በአንዴ አሸናፊ መሆንም አልችልም። የአሸናፊዎችን ትግል መታገል አለብኝ። አብረን እንማር፣ አብረን እንለወጥ። የተሻለ ማሰብ፣ የተሻለ መመኘት ውብ ነገር ነው። ግን እነዚህ የተሻሉ ነገሮች በሙሉ በትንንሽ ትግሎች፣ በትንንሽ መፈተኖች ተነስተው ቀስ በቀስ ያድጋሉ። ለምሳሌ በጠዋት መነሳት ትንሹ ትግላችን ነው። በጠዋት ማመስገንና ደስተኛ ቀን መጀመር ትግላችን ነው። ተስፋ አስቆራጮችንና አቋራጭ መንገድ ጠቋሚዎችን ንቆ መተው ትግላችን ነው። ውድቀቶች እንዳያሸንፉን መትጋት ትግላችን ነው። ይኸውላችሁ ካላንደር ስለቀየርን የሚመጣ ምንም አይነት ለውጥ የለም። መስከረም 1 እንደ ሌሎች ቀናቶች ሌላ ቀን ነው። ምንም የተለየ ተአምር የለውም። ግን የሚሰማን የመታደስና የአዲስ ተስፋ ህይወታችንን የመቀየር አቅም አለው። ለሀሳቦቻችን ለዓላማዎቻችን እሺ እስካልን ድረስ፣ እንዲፈጸም እስከተንቀሳቀስን ድረስ፣ ይሁን እስካልን ድረስ፣ እችላለሁ ብለን እስከጀመርን ድረስ፣ ዓላማችን ተስፋ ለመቁረጥና ማቋረጥ እስካልሆነ ድረስ ብቻ ይሆንልናል። ፍሬውን ስለመብላት ሳይሆን ዛፉን ወይንም ዘሩን አመቻችታችሁ አስተካክላችሁ ስለመትከል አስቡ። ምክንያቱም ከተከላችሁ መብቀሉ ከበቀለ ማፍራቱ አይቀርም። ስፖርት ከሰራን ያሰብነው የሰውነት ቅርጽ ይኖረናል። ጤናማ ምግብ ከበላን ጤነኛ እንሆናለን። መልካም ሀሳብን ካሰብን ሰላም፣ ደስታና ፍቅር አለን። አዲስ ዓመት አዲስ እኔ በሚለው አላምንም። አሁን ያለው ማንነቴ፣ አሁን ያለሁበት ሁኔታ በቂ ነው። የተሻልኩ እኔን ለመፍጠር መስከረም አንድነቱ ብቻ ለእኔ ፋይዳ የለውም። ይልቁንም መስከረም 1ን በትክክል መለወጥ እንዳለብኝ ማሰብ መቻሌ አዲስ እኔን ለመፍጠር እንዳስብ እንደሚያደርገኝ አምናለሁ። መለወጥ የፈለገ ማንም መለወጥ ይችላል። መድረሻ ጋር የሚደረሰው ደግሞ መድረሻውን ስላዩ ብቻ ሳይሆን መድረሻው ጋር ለመድረስ አንድ እርምጃ መራመድ ስለቻልን ብቻ ነው። ስለዚህ ብዙዎቻችን አዲስ ዓመት መድረሻን ስለማየት ይመስለናል። ተስፋችን መድረሻን ስለማሰብ ይመስለናል። እኔ ደግሞ አዲስ ዓመታችሁ እርምጃ መጀመሪያችሁ እንዲሆን እነግራችኋለሁ። እግራችሁን እንድታነሱ፣ መስከረም 2 ደግሞ ሁለተኛውን እግራችሁን እንድታነሱ፣ እንደየርቀታችሁ እንድትጓዙ እመኛለሁ።
ምኞታችሁ የሚታይና የሚጨበጥ እንዲሆን፣ ህይወታችሁ ለሌሎች ተስፋ የሚሰጥና የሚያነቃቃ እንዲሆን ነው የምመኘው። ምክንያቱም መድረሻውን ብቻ ማየት ርቀቱን እያሰብን ተስፋ እንድንቆርጥ፣ እንድንፈራና እንዳንወስን ብቻ ነው የሚያደርገን። አስተውሉ። ይህንን ስል መድረሻችሁን አትወቁ አይደለም። ብዙዎች መድረሻችንን ማወቅ አንችልም፣ እሱ የፈጣሪ ስራ ነው እንላለን። አዎ፣ መጨረሻችን በሱ እጅ ነው። ግን እያንዳንዳችን የፈጠረን ከነፃነትና ከምርጫ ጋር ነው አይደለም? ምኞቶቻችንን፣ አገልግሎታችንን መርጠን መድረሻችንን አቅደን ስናበቃ ለእሱ አሳልፈን እንሰጣለን። እሱ ካልፈቀደ የሚሆን ምንም የለም። ወይንም እሱ ካሰብነው እጅግ የላቀ የሚስማማንን ይሰጠናል እንጂ። በጎ ሀሳብን የሚቃወም የሚከለክል አምላክ የለንም። ከተጓዝነው መንገድ ተስማሚ እውቀት ይሰጠናል፣ ያሳድገናል። መድረሻችንን ካላሰብን ግን መንገድ አይኖረንም። ወዴት እንደሚሄድ ከቤቱ የሚወጣ ሰው አጉድሎ እንጂ አትርፎ አይመለስም እና መድረሻን ማወቅ ግድ ነው። ከዚያም በየጊዜው መራመድ ወደፊት፣ የዛሬ ዓመትም ይሁን የዛሬ ወር መድረሳችን እሙን ነው። የሚጓዝ ሁልጊዜም መድረሱ አይቀርም። አዲስ ዓመት ደስ የሚለው ዛሬ ጉዞዬን ጀምሬ ፍጻሜን መቀየር እችላለሁ ብዬ ማሰቤ ነው። አዲስ ዓመት ውብ የሚሆነው ነገሬን በሙሉ ግልብጥ አድርጌ እንደ አዲስ እንደተወለደ ልጅ ሀ ብዬ መጀመር ስለምችል ነው። አዲስ ዓመት አዲስ የሆነው እኔ አዲስ ስለሆንኩና ስለታደስኩና ስለምችል ነው። አዲስ ዓመት ለእኔ የሚሰጠኝ ምንም ነገር የለም። እኔ ግን ለአዲሱ ዓመቴ ብዙ ምሰጠው አለኝ። 2015 እንደ 2014 እንዲሆን በፍጹም አልፈቅድም። ዛሬ ካልሆነ ነገ ይሆናል፣ ነገም ካልሆነ ከነገ ወዲያ። ብቻ አንተ የምትፈልገውን ማንነትና የምትፈልገውን ሰው ምረጥ። እንደ ትላንት ብቻ እንዳትሆን። አብረን እንማር፣ አብረን እንለወጥ። ለመላው ኢትዮጵያውያን በሙሉ በሀገር ውስጥም ከሀገር ውጭም ላላችሁ መልካም አዲስ ዓመት እንዲሆንላችሁና መጪው ዓመት ራሳችሁን የምታድሱበትና ምኞቶቻችሁን፣ ህልሞቻችሁን የምታሳኩበት እንዲሆን እንመኛለን። ፕሮግራማችን እንደወደዳችሁት ተስፋ እናደርጋለን። አዲስ ዓመት አዲስ እኔ። አብረን እንማር፣ አብረን እንለወጥ።